አልሽኝ?
ተነስ፣ ሶፋ ላይ ነው የምተኛው።
አንዴ አንዴ ቆይ፣ ያየሁትን ህልም ልንገርሽ።
ወገኛ፣ አንተ ደግሞ በምን አይነት ነው ህልም የምታየው?
ምን መሰለሽ፣ ይኸውልሽ በጣም ደስ የሚል ህልም ነው ያየሁት። እኔና አንቺ ፍቅር ስንሰራ አየሁ።
ሲያምር ይቀራል።
ምን አልሽኝ?
እንሰራለን። ና ውረድ፣ ና።
እሺ።
ከዚህ በኋላ ሶፋ ላይ ነው የምተኛው።
ምን አልሽኝ?
ቤቴ ራሱ አልሰራውም ነው የምልሽ። በጣም ነው የሚጣፍጠው። ወይ ከባድ ሰው ነኝ።
ባንቺ ባንቺ የለሽም እንዴ?
ምን ፈልገህ ነው አንተ ሰውዬ?
ባንቺ ርቦኝ እኮ ነው፣ የሚበላ ነገር ፈልጌ እኮ ነው።
መቼ ትበላለህ? አንተ ምን አለብህ? እኔ እሰራለሁ፣ አንተ ምግብ ትደፋለህ እዚህ እየመጣ።
ውይ አውቄ እኮ አይደለም ደፋሁት እንዴ ባንቺዬ።
ተቀመጥ፣ ትበላለህ። ትበላለህ። ምን ያስቀምጠኛል እኮ በቃ እየጮህ።
ቆይ ባለቤትሽ ምንም ለውጥ የለውም?
ምን አግኝቶ ይለወጣል? እሱ ግራ ተጋብቶ እኔን ግራ አጋባኝ እንጂ።
እኔ ግን ባለቤትሽን በጣም ነው የምወደው፣ በጣም።
ደግሞ አንተ ለምንድን ነው እሱን የምትወደው?
እንዴ እሱ ባያገናኘን ኖሮ እኔና አንቺ አሁን የት እንገናኛለን?
እውነቱን ልንገርህ ግን የኔ ማር ይሄ ሰውዬ በጣም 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 ነው የሰለቸኝ። ወይ አይኑ አይ ወይ ጆሮ አይሰማ።
አይዞሽ ካሁን በኋላ ይኸውልሽ ምንም አትጨነቂም። እሺ? እዛች አልጋ ላይ እናወራለን። ዘዴዎችን እያመጣሁ እነግርሻለሁ።
ከዚህ በኋላ ግን እዛ አልጋ ላይ
እና ከማን ጋር ትተኛለሽ?
ባንቺ የመጣሽ ባንቺ ባንቺ አይደለሽም እንዴ? ውይ እቺ ድመት ደግሞ እንደው እንደ ሰው እኮ ነው በሩን የምታንኳኳ።
እኔ ይሄ ነገር ምንም አላማረኝም።
ጭራሽ አትጠራጠር፣ ችግር የለውም እንዴ። እና ዝም ብለህ
እኔ ይሄ ነገር ይቅርብኝ። ቆይ ቢያቅስ ማለቴ ቢሰማስ?
አንተ ሰውዬ አይገባህም እንዴ? አይኑም አያይም ጆሮን በደንብ አይሰማም።
አንቺ ምንድን ነው የሚያጣድፍሽ? እኔ የምልሽ ቆይ ግን አልጋውን ይዘውበት እሱ የት ይተኛል?
እንዴ ድሮ የት ነበር እንደሚተኛው?
ከአንቺ ጋር ነው የሚተኛው።
እባክህ እኔ እና እሱ ከተለያየን ቆይተናል።
እና የት ነው የሚተኛው?
እዛ ትንሿ ሶፋ ላይ ነው። አላየህም?
ማለት እዛ ሶፋ ላይ?
አዎ። ምን ነው?
አይ የምትገርሚ ሰው ነሽ። ታዲያ ቆይ አንቺ ይህን ያህል አልጋ ላይ እንደው ብቻሽን ገልበጥ ገልበጥበጥ እስቲ እንደው አፈሪ።
ከዚህ በኋላ ግን እፈራለሁ።
ባንቺ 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 የኔ ፍቅር አንቺ ባንቺ ተኝተሻል እንዴ? ጠረንሽ ናፍቆኝ እኮ ነው የመጣሁት። እሺ ተኝ በቃ አልረብሽሽ።
ውይ ውይ ውይ። እኔ ይኸውልሽ፣ እኔ የአንቺ ፍቅር ሆኖብኝ ነው እንጂ እኔ ከዚህ ሰውዬ ጋር አንድም ቀን መቆየት አልፈልግም።
እስቲ ቆይ ምን ስታደርግ ነው የተጋጨኸው እንዴ?
ሰተት ብሎ መኝታ ቤት መጣ። ዘልዬ ስወርድ እኮ ነው ከብሮ ጋር የተጋጨው።
ተው ችግር የለውም፣ ትንሽ ጊዜ ነው የኔ ቆንጆ። እሺ።
ኧረ እስከ ያርግልን እንዴ! እስከ መቼ?
በቃ ትንሽ ጊዜ እኮ አልኩ። አሁን ሰሞኑን ልቅ አድርጌ ጥለዋለሁ። እኔ እናንተ ፈታ ብለን ነው የምንኖረው።
እሺ በቃ እኮ ሽንቴ መጣ። ሽንቴ እስቲ።
እሺ ቀስ በል።
እኔ
ዊንታዬ እንዴት ነሽ?
ምነው ብቻህን?
አይ ምንም፣ ቤት መቀመጥ ሲሰለቸኝ ንፋስ ልውሰድ ብዬ ነው።
ታዲያ ባንቺ የለችም እንዴ?
ባንቺዬ ትንሽ ደከማት መሰለኝ ተኝታለች። ነይ ሻይ ቡና ብለሽ ትሄጃለሽ።
እሺ።
ቅደሚ። ዊንታይ ምነው ቆምሽ?
አይ የሆነ ሀሳብ ውስጥ እኮ ገብቼ ነው።
ምን አይነት ሀሳብ ቢሆን ነው ይሄን ያህል?
አይ ያው ብዙ አይደለም።
እና እንዴት እየሄደልህ ነው?
ሰውየው አብሬሽ ካልተኛው ብሎ እያስቸግራት ነው።
እና እሷ አብረው መተኛት ትፈልጋለች እንዴ?
እሷ አይደለም አሁን ድሮ ራሱ አብሮ አተኛም ማለት አልጋ ከለያዩ ሳይቆዩ አይቀሩም።
ስለዚህ ቀጣይ እቅድ ምንድን ነው?
እንግዲህ ቀጣይ እቅድ የሚሆነው በሁለቱ ስም ያለውን ንብረት አጣራለሁ፣ ወይ በሷ ወይ በሱ ያለውን ንብረት ካጣራው በኋላ እንግዲህ ወደ ቀጣይ እቅድ እንሄዳለን ማለት ነው።
ከዛስ?
አንዳንድ ነገሮች እናወራለን ብላኛለች። ስለዚህ አንዳንድ ጉዳዮችን ከእሷ ጋር ቁጭ ብዬ መጨረስ አለብኝ። በነገራችን ከአንቺ ጋር አንድ ነገር ሳናቅድ አንቀርም።
Okay፣ ደስ ይለኛል።
በአንቺ ነገርኩሽ እኮ፣ ከእኔ ምንም ልትደብቂኝ አይገባም። የረጅም ዓመት ጓደኛሽ ነኝ።
እኔ ምንም አልደበቅኩሽም። ለምን አትረጋጊም?
ታዲያ ለምን እስካሁን ለልዑል አልነገርሽውም?
እንዴ? ልዑልማ መስማት የለበት። ልዑል እኮ ሌላ ነገር ነው የሚመስለው።
በአንቺ እውነቴን ነው የምልሽ፣ ልዑል አያየኝም አይሰማኝም ብለሽ እየደረብሽበት ከሆነ ፈጣሪ ራሱ ይቅር አይልሽም።
እንዴ ወይ ተነገርኩሽ እኮ ሰውነት እንደ እናቴ ልጅ የማይ ወንድሜ ነው።
ያን የመሰለ ቆንጅዬ ወንድም እንዳለሽ ለምን እስከ ዛሬ አልነገርሽኝም?
ሌላ ቦታ ነበረ ሰሞኑን የተገናኘ።
እንደውም ማታ ታስተዋውቂኛለሽ።
እ?
ምን ነው ችግር አለ?
ኧረ ችግር የለውም ችግር የለውም፣ አስተዋውቅሻለሁ። ግቡ፣ ክፍት ነው። እንዴ አንቺ በሩ ልትሰብሪ ነው እንዴ?
አላወኩም እኮ ክፍት እንደነበረ።
ምነው በሰላም ነው ግን ከመሸ?
ምነው አስደነገጥኩሽ እንዴ?
አይ ኧረ አላስደነገጥሽም። መሽቷል።
እኔ የምልሽ ልዑል ሁል ጊዜ እዚህ ጋር ነው እንዴ የሚተኛው?
ኧረ እዚህ አይተኛም። አጋጣሚ እዚሁ ተኛና ከዛ እንቅልፍ ይዞት በዛው ሄደ።
አይ እንደዛ ከሆነ ጥሩ። እኔ የምልሽ ያ ቆንጅዬ ጓደኛ ወንድምሽ የለም እንዴ?
አይ የለም፣ ሁል ቀን እኮ ይመጣል። ምን ነው?
ውይ እኔ ደግሞ እሱን አገኛለሁ ብዬ እየተክለፈለፍኩ መምጣቴ እኮ ነው።
ማለት?
አንቺ ደግሞ አይኔን አይተሽ አይገባሽም እንዴ?
እንዴ የአይን ፍቅር ምናምን ልትይኝ እንዳይሆን።
አዎ አይገርምሽም? ያየሁት ቀን ነው የተመቸኝ የወደድኩት።
የምርሽን ነው ግን አንቺ?
አዎ ችግር አለ?
ኧረ ችግር የለውም። ደስ ይለኛል፣ ደስ ይለኛል።
ይልቅ ቶሎ አስተዋውቂንና ዝምድናችን ይጠንክር አይሻልም?
አስተዋውቃቸዋለሁ፣ ችግር የለም። ግን ፍቅረኛ ሊኖረው ይችላል። ፍቅረኛ ሊኖረው ይችላል።
ችግር የለውም። ዋናው የኔና የእሱ መግባባታችን መዋደዳችን ነው።
ዴ ከኛ ላይ ሚስት ካለው ልትደረቢ ነው እንዴ? ደርበሽ ልትይ ነው?
ስለምን መደረብ ነው የምታወሪው? አሁን በጣም ደክሞኛል። ሌሊቱ ሙሉ እየተወያየንበት እናድራለን።
እ? እዚህ ልታድሪ ማለት መኝታ ቤት ልታድሪ ነው እዚህ?
አንተ ግሬ ሆንክ ገዳይ ነገር ነህ።
በምን ገደልኩሽ? እ? በሽጉጥ፣ በመትረየስ፣ በመድፍ፣ በዲሽቃ እ?
በአይንህ ነው እንጂ።
እንዴ ምንድን ነው የማየው? ከገዛ አልጋዬ ላይ ምን እያደረጋችሁ ነው?
አንቺ በጣም ይቅርታ፣ ከወንድምሽ ጋር እኮ እያወራን ትንሽ ተቀራረብንና ለዛ ነው።
ምን አድርገኝ ነው?
እንትን ነው እኮ ማለት ወደ እኔ ስትጠጋ ምን ልበላ እና ማጋለጥ ነበረብኝ። ማለት ፍቅረኛዋ ነኝ ውሽማዋ ነኝ ማለት ነበረብኝ። አንቺን ላለማጋለጥ።
ተጠግተህ እየሳምካት ነው እኔ የምታጋልጠኝ?
አይደለም። እና ቆይ ፍቅረኛዋ ነኝ ማለት ነበረብኝ እንዴ? ነበረብኝ አልነበረብኝም እኮ just ስትጠጋ ላለማስፎገር እንዴ ተጠጋው።
ነው?
የምሬ ነው፣ የምሬ ነው። ላለማጋለጥ።
ሚንታዬ፣ ቅድም ግን አልተቀየምሽኝም አይደል?
ተናድጄ ነበር፣ ታውኩት።
አንድ ጥያቄ ልጠይቅሽ።
ምንድን ነው? ጠይቂ።
ትላንት አደነጋገጥሽ በጣም ግራ አጋብቶኝ ነበረ። ሳትዋሺ ንገሪኝ፣ ሰውነት ግን ምንሽ ነው?
ዊንታ፣ ለምንድን ነው ይህን ጥያቄ 10 ጊዜ የምትጠይቂኝ? ወንድሜ ነው አልኩሽ አይደል እንዴ? በቃ ጓደኛዬ ነው።
አደነጋገጥሽ ግን የወንድም ሳይሆን የፍቅረኛ ነበረ የሚመስለው።
መስሎሽ ነው?
መስሎሽ ነው አልሽኝ? እስቲ እንደ መሰለኝና እንዳልመሰለኝ ጊዜ ይፈታዋል።
ቆይ በአንቺና በሱ ስም ገንዘብ ወይ ደግሞ ንብረት አለ?
ያው ቢረባም ባይረባም ይሄ ቤት በእኔና በሱ ስም ነው። ዋናው ግን account ውስጥ ብር አለው፣ የውርስ ብር አለው።
እሺ ጥሩ። ስለዚህ እሱ አሁን ባለበት ሁኔታ ነገሮችን ተንቀሳቅሶ ማከናወን አይችልም። ስለዚህ እንዲፈርምልሽ እንደምንም ብለሽ ታሳምኚዋለሽ።
እንዴ እንዴት አምኖ ይፈርምልኛል?
ሴት እኮ ነሽ። እሱን ለማድረግ እኮ ለአንቺ የ2 ደቂቃ 2 ደቂቃ ነች ፈጅብሽ። ፍቅር ቆርስ እያደረግሽ ሰጠት፣ በጭቅ እያደረግሽ ሰጠት። በቃ።
እሺ ሁለተኛውስ?
ሁለተኛው ደግሞ ምን መሰለሽ፣ እንደምንም ብለን ሴት እናመጣለን። ከዛ በኋላ በራሱ አልጋ ላይ በራሱ ቤት ላይ እንዲጋደም እናደርገዋለን።
የኔ ውድ በቁጭት እኮ ጭራሽ እንቅልፍ አልወስዳለሁ። ጻጻቱ ሊገለኝ ነው።
እንዴ ምን ነው? ምን አገኘሽ? የኔ ፍቅር ምን ሆንሽብኝ?
አይ ሰይጣን እያሳሳተኝ እየተናደድኩ ምናምን መጥቻ አንተ ላይ በጣም ክፉ ሴት ሆንኩብህ መሰለኝ።
ውይ ውይ ውይ፣ ኧረ እንደዛ አታስቢ እንዴ። ምን ሆንሽ? ምን ነካሽ እንዴ? እንደውም አንቺ ጥሩ ሚስት ነሽ እንዴ። ስንት ነገር የቻልሽው ምንም ጥቅም ሳይኖረኝ ምንም ነገር ሳልሰራ ይኸው ሸክም ሆኜብሻለሁ።
እባክህ እንደዚህ አትበል። ከዚህ በኋላ ሁሌ እንከባከባለሁ። እሺ የዛሬን ብቻ ይቅርታ አድርግልኝ።
ኧረ እኔ እንደዛ አታስቢ እንዴ። እኔ ምንም ቂም አልያዝኩብሽም። የኔ ውድ በጣም ነው የምወድሽ። ሁሉንም ነገር እርሺው እሺ።
እሺ የኔ ንጉስ አመሰግናለሁ። እሺ እና እንደዛ ከሆነ የሆነ ነገር ብነግርህ አይደብርህም?
ምንድን ነው እሱ? ለምን ይደብረኛል?
ንገሪኝ፣ ምንድን ነው?
እንትን ነበር፣ ስራ መስራት ፈልጌ ብር ያስፈልገኝ ነበር። ለዛ ደግሞ ዋስ ያስፈልገኛል። አትፈርምልኝም?
እ?
ዋስ ፈልጌ ነበር፣ አትፈርምልኝም?
ውይ፣ ለዚች ለትንሽ ነገር ነው እንዴ እንደዚህ የምትሆኝው? እኔ ከዚህ በላይ አላደርግልሽም እንዴ?
እና ትፈርምልኛለህ?
እንዴ አዎ።
አመሰግናለሁ። እሺ የኔ ጌታ።
አረ እንደዛ አትበይ።
ቆይ መጣሁ፣ ይዤው መጣሁ። እሺ።
እሺ።
ይኸውልሽ፣ አዎ። እዚች ጋር። ልክ ነው እንዴ? ምንም አልረሳኸውም። ጎበዝ ነህ።
ምንም ነገር ሳትሳቀቂ ጠይቀኝ። እሺ የኔ ፍቅር። አንቺ ከዚህ በላይ እየሆንሽልኝ አይደል?
አመሰግናለሁ። እሺ።
አይባልም አይባልም የኔ ፍቅር።
አሁን በቃ ደክሞሃል፣ ተኛ።
እሺ ተኛ፣ አንቺ ግቢና እረፊ።
እሺ እኮ ተኛ።
እሺ ተኛለሁ፣ ሂጂ።
Thank you። እሺ።
አትበይ እያልኩሽ እዚሁ።
እንዴት ደስ እንዳለኝ ብታይ።
እሺ።
ተሳካ እኮ በቃ ሁሉንም ነገር ጨረስኩ።
አደረግሽው?
አዋ በቃ ዛሬ ደስታችን ሆቴል ነው የምናከብረው።
አይደለም፣ ደስታችንማ ዛሬ ለመጨረሻ ጊዜ እዛው የራሱ አልጋ ላይ ደስታችንን እናከብራለን። ግቢ ግቢ ቶሎ በይ እንዴ!
ይሻላል። አሁን ሁሉንም ነገር ጨርሰናል። ምን እንደምናደርግ ንገረኝ።
በሁሉም ነገር ተስማማ። እሺ፣ አሁን ምን እናደርጋለን መሰለሽ? ቀጥታ ሴተኛ አዳሪዋ ጋር እንደውላለን። ወደ ቤት እንድትመጣ እናደርጋታለን። Hello።
እኔ ችግር የለብኝም። እዚህ የምጋደመው በብር ነው፣ እዛ የምጋደመው በብር ነው። አሁን በብሩ ካልተስማማችሁ ባይሆን ትቼ ልሂድ በቃ።
ይኸውልሽ ስራው ጥንቃቄ ያስፈልገዋል። ባለቤቴ ማየት የተሳነው ነው። በዛ ላይ ደግሞ ጆሮውን ብዙ አይሰማም። ስለዚህ የቤት ሰራተኛ መስለሽ ትገቢያለሽ። ያንሽን ነገር ጨርሰሽ ትወጫለሽ።
Wow፣ ከባልሽ ጋር ነው ጭራሽ የምታስተኝ?
No, no, no፣ አይደለም። ከድሮ ባሏ ጋር ነው አንቺ የምማግጪው። ማን ነው ማለት የምተኙ? እኔ ያውን ባሏ ነኝ።
ወይኔ ደስ ሲል! እና ለስንት ጊዜ ነው ብር የምቆየው?
Actually ወይ 4 ቀን 5 ቀን።
አይ እንደዛም አትቆይም። ያልንሽን ነገር ቶሎ ጨርሽና ቦነስሽን ይዘሽ ውልቅ።
ተስማምቻለሁ። እና የት አለ ባልሽ?
ምንድን ነው እቺ ልጅ እንደዚህ የሚያጣድፋት? ይኸውልህ የኔ ውድ፣ ከዚህ በኋላ እኔ ቤት ሳልኖር የምትንከባከብህ አምጥቼልሃለሁ። እሺ?
እ?
የምትንከባከብህ ልጅ ይዤልህ መጥቻለሁ እና አሁን ተዋውቃት።
አመሰግናለሁ የኔ ውድ ሚስት።
ተዋውቃት።
እ?
ተዋውቃት።
እንደዛ ነው እንዲህ ያልሽኝ።
ማኪ እባላለሁ።
ልዑል እባላለሁ።
እሺ።
ማነሽ? ምን ፈልገሽ ነው አጠገቤ የመጣሽው? ማነሽ? ዞር በይልኝ። ዞር በይ አልኩሽ። ምን ፈልገሽ ነው?
ምን ሆነሽ ነው? ምንድን ነው እንደዚህ እንቅልፍ የነሳሽ?
በፍጥነት አብረው መተኛት አለበት።
ትንሽ መረጋጋት አለብን። እንረጋጋ እንጂ።
ለምንድን ነው የምንረጋጋው? ምን ይዤ ነው የምንረጋጋው?
ይኸውልሽ ነገሩን ካፈጠነው ሆን ብለን እኛ ተንኮል እየሰራንበት ነው ይመስለው። ስለዚህ እኛ ትንሽ መረጋጋት አለብን። ነገሩን ትንሽ ቀስ ማለት ማዘግየት አለብን። ይልቅ እኔ ተኝ ተኝ።
እንዴ እኔ ምን ኖሮ አደረግሽው እንዴ አንቺ ሴትዮ?
ምንድን ነው? ቆይ ተረጋጊ እንጂ።
ተረጋጊ ማለት ምን ማለት ነው? እዚህ የመጣሽው እኮ ለመኖር አይደለም። ስራሽን ስሪና ገንዘብሽ ይሰጥሻል፣ ትወጫለሽ። ገባሽ?
እሺ ምንድን ነው የምትፈልጊው?
ይኸውልሽ ያዥ፣ ዛሬው አብረሽ ትተኛለሽ። እዚህ ጋር አድርጋሽው በስልኩ ቪዲዮ ቀርጸሽ ትሰጭኛለሽ። ከዛሬ ቢያልፍ ግን እንጣላለን። ገባሽ?
አንቺ ምን አይነት ጨካኝ ሴት ነሽ? አይኔ እያየ በፍጹም ዝም አልልሽም። እኔ እንኳን ዝም ብልሽ ፈጣሪ ዝም አይልሽም። እንዴት በላዩ ላይ ወንድ ማስገባት ሳያንስ ለእሱ የምትሆን ሴት አስገብተሽ ለትሆነጇለሽ? ምን አይነት ጨካኝ ሴት ነሽ? በ80 መጋባታችሁን አትርሺ። እሱ እንኳን ዝም ቢልሽ እኔ ዝም አልልሽም። በህግ ነው የምጠይቅሽ።
ሰሚኛለሽ? እኔ ባንቺ ግራና ቀዩን በደንብ ለይቼ የማውቅ ሰው ነኝ። እንኳን ደግሞ ለገንፎም አልደነግጥም። አሁን ሄደሽ መክሰስ ትችያለሽ። Okay።
አሳይሻለሁ፣ እከስሻለሁኝ።
ቆይ ቆይ፣ እንደዛ ከሆነ ለምን መረጃና ማስረጃ በደንብ እንዲኖርሽ አላረግሽም? አንድ 5 ደቂቃ ጠብቂ። እባክህ ተዋት፣ እሷ ምንም አታመጣም።
ምን ማለት ነው? ምንም አታመጣም ማለት እንዴ? አይነ ስውር ባሏን በህገ ወጥ መንገድ አስፈረመችው ብላ ለሆነ ሰው ብታወራ ችግር ውስጥ አንገባ?
ታዲያ ምን ላድርግ? እሺ ንገረኝ፣ ምን ይሁን?
የግድ ሄጄ እኔ እሷ ማናገር አለብኝ። ከዛ በኋላ አንድ የህግ ባለሙያ የማውቀው ልጅ አለ፣ እሱንም እስኪ ያማክረዋል።
ለማንኛውም ያቺ ሴተኛ አዳሪ ዛሬውን እሱ ጋር ግዴታ መተኛት አለባት።
ግዴታ እስቲ አልገባኝም።
ምክንያቱም የፎቶና የቪዲዮ ማስረጃ ያስፈልገናል።
ይኸውልሽ እሱን አንቺ ቀስ ብለሽ አሳምኛል።
እሺ ቤቱ ተመቸሽ?
ምንም አይልም። አንቺ ግን አታፍሪም? ለባልሽ ሌላ ሚስት ታመጭለታለሽ?
እንጂ bitch የምትሰሪውን ስሪና ከቤት ውልቅ ትያለሽ። Okay።
በባልሽ አልጋ ላይ ሌላ ወንድ ይዘሽ ከምታድሪው ከአንቺ እኔ ቢቹ አሻላለሁ እኮ።
ይኸውልሽ ሰሚኛለሽ? ከዚህ በኋላ ከስራ ውጭ ሌላ ነገር አወራለሁ ብትይ የጭካኔን ጥግ ነው ማሳይሽ። ገባሽ? ኮተት።
እንግዲህ የኔ ትዳር ህይወት ኑሮዬም የነገርኩሽን ይመስላል።
አይዞ፣ ከጎን ሆኜ ልረዳ ዝግጁ ነኝ።
ማና ኑሮሽ ግን እስካለሽ ድረስ ከጎኔ ብትሆኚ ደስ ይለኛል።
አይዞ፣ እስከ መጨረሻው አብሬ ልሆን ዝግጁ ነኝ።
አመሰግናለሁ። ጉንጭሽ የቱ ጋር ነው? ተሳስቼ ዋናውን እንዳልስም።
ዋናውን መሳም ትፈልጋለህ?
እኔ ጭራሽ ምንም ምንም አልገባኝም።
ማለት ምኑ ነው ግራ የገባሽ?
እቺ ልጅ ልዑልን ከዚህ በፊት ታውቀዋለች፣ ልዑልም እሷን ያውቃታል። በጣም በእርግጠኝነት።
ምን ማለት ነው? እኔስ እንደማውቀው ልጅቷ ከክፍለ ሀገር በቅርብ ቀን የመጣችው።
ቪዲዮውን አይተሃል? እንዴት እንደሳመችው? ስትስመው እኮ ዝም ብሎ ነው የተሳመላት። Even አልገፋትም እኮ።
ታዲያ ይሄ ምኑ ነው አንቺን ቆይ ያናድድሽ?
ለምን አያናድደኝም?
ለምን ያናድድሻል? እንደውም እኮ ይሄ ጥሩ ማስረጃ ነው። በገዛ አልጋዬ ላይ ከሴት ጋር ሲማግጥ አገኘሁት ለማለት ጥሩ ማስረጃ ነው እንደው አይደለ?
ከአንተ ለምንድን ነው እኔ ጋር ፍቅር መስራት የማትፈልገው?
እኔ እኮ ደጋግሜ የነገርኩሽ አይደል?
ምን ነው የነገርከኝ?
ይሄ ሰውዬ እዚህ ቤት እስካለ ድረስ እኔ በነፃነት ከአንቺ ጋር ምንም ነገር ማድረግ አልችልም።
እሺ፣ እሱ ከሆነ ምክንያትህ መጀመሪያ ሴተኛ አዳሪዋን እናስወጣለን። ከዛ በኋላ እሱ እናስወጣዋለን። ከዛ ፍቅራችንን እንሰራለን፣ አብረን እንኖራለን፣ ልጆቻችን እንወልዳለን።
አይ፣ ከዛ በፊት የሚቀድም አንድ ነገር አለ።
ምን አለ?
መጀመሪያ ይህን ቤት እንሸጣለን። ከዛን ከዚህ የተሻለ ቤት እንገዛና መኖር እንጀምራለን።
እንደዛ ከሆነ ለምን ዛሬ ገዢ አትፈልግም?
የምርሽ ነው?
አዎ።
እሺ። የኔ ፍቅር፣ ዊንታን አናግሬያት ነበር። ዊንታ ምንም ልሰማኝ አልቻለችም። ጭራሹኑ እኔን ሁሉ ተባባሪ ነው ያደረገች። ግን ያው አንድ የህግ ባለሙያ ጓደኛ አለኝ ብዬሻል ነበር። እሱ አንድ መፍትሄ ጠቁሞኛል።
ምን አለ?
አይ፣ እሱማ ያለው ምንድን ነው፣ ምናልባት ብትከሰስ እንኳን ማስረጃ እንዳይሆንባት የምታምነው ዘመድ ሰው ካለ ንብረቱን ወደ እሱ ብታሸሽ ጥሩ ነው ምናምን ያለው እሱ።
እኔ እኮ የኔ የምለው ዘመድ የለኝም። እንደዚህ የማምነው ዘመድ እኮ የለኝም። ያው አንተ ብቻ ነው ያለው።
አውቃለሁ የኔ ፍቅር፣ እኔም እኮ ከአንቺ በላይ ምንም ዘመድ የለኝም። በጣም ነው እሺ ማፈቅርሽ።
እና እንደዛ ከሆነ ለምን ሁሉንም ነገር በአንተ account እናድርገውና ነገሮች ሲስተካከሉ እናወራለን። አይሻልም?
No, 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 no፣ አይሆንም፣ አይሆንም። ምን አድርጊ መሰለኝ፣ ዘመድ ፈልጊና ወደዛ ብሩንም ንብረቱንም ብታሸሽ ነው የሚሻለው። ችግር የለውም።
እኔ እኮ በጣም ነው የምወደው። አንተ ብቻ ነህ ለእኔ ያለህ።
ይሻላል ብለሽ ነው? It's okay እንግዲህ።
ይኸውልሽ፣ አንቺ እዚህ የመጣሽው ለመኖር አይደለም። ያው ክፍያሽ ውልቅ ያዥ ነው።
ሰው እንዴት ሲኦል ውስጥ ይኖራል? ይብላኝለት ለምትኖሪበት ለአንቺ።
አንቺ ስለመኖር ታወሪያለሽ? ትንሽ አታፍሪ? አንቺ ማለት እኮ ከማንም ጋር ስለከፈለሽ ብቻ የምትጋደሚ ሴት ነሽ።
እኔ እኮ ገላዬን ሽጬ ነው የምኖረው። አንቺ ህሊናሽን እኮ ነው የሸጥሽው።
በይ በይ በይ፣ አሁን ውጪ ውጪ።
እድሜ ላንቺ። ሁሉንም ንብረት እንዳለ እንዳለ በእኔ ስም አዘዋውረዋለች። እንዴ ቀላል እከፍላለሁ? ባለውለታዬ እኮ ነሽ። እ? እሺ፣ አዎ፣ እሺ፣ እሺ፣ ቻው። እንዴ እቺ እብድ የሆነች ሴትዮ አንቺን ነው ማባረችሽ?
አዎ አባረረችኝ።
ለነገሩ ልክ ነች። ባሏን አምለሽ ከእጇ ልታወጭባት ስትይ ያው እንደዚህ ነው ማድረግ የሚቻል።
እንዴ ባሏን እንኳን እኮ ማግባት አይቀርም።
አ?
አዎ።
በዚህ confidence ሽ እርግጠኛ ነኝ እሱንም እኔንም ሳታገብኝ አይቀርም።
እዛ ሳይሆን ያው በቃ እኔም ወድጄዋለሁ፣ እሱም ወዶኛል። ስለዚህ ያው መጋባታችን አይቀርም።
አይ ይሁን እንግዲህ።
በል ቻው እንግዲህ።
ቻው በይ።
እሺ።
ሁሉንም ነገር ወስኜ ጨርሻለሁ። ተዘጋጅቻለሁ።
እንዴ ቤቱን ገዢዎች መጥተው እንደተስማሙ ነግሬሻለሁ
ኧረ አልነገርከኝም። መጥተው ነበር።
እንዴ? አዎ ገዢዎች መጡና ተስማሙ። ታዲያ ምን ነው አንቺ ጨርሻለሁ ሁሉም ነገር ያልሽው?
ሰውየውን ወስጄ ልጥለው ነው።
ወሰንሽ?
ግድ ነው። ዛሬውኑ ሂድና መኪና አምጣልኝ።
በጣም አሪፍ። ይኸውልሽ እንግዲህ ምን ታደርጊያለሽ መሰለሽ፣ እንዳይመለስ አርቀሽ ትጠያለሽ። መታወቂያ፣ መንጃ ፍቃድ፣ እሱን ሊያሳውቅ የሚችል እያንዳንዷን ነገር ማስወገድሽ እንዳትረሺ።
የኔ ውድ፣ የት ልንሄድ ነው ይሄን ልብስ ያለብሽ?
ቅድም ሳለብስ ነገርኩ አይደል? Surprise ነው፣ አይነገርም።
በጣም ደስ ብሎኛል።
ከአንቺ ጋር እኮ ጊዜ ካሳለፍን ረጅም ጊዜ ሆኖናል።
ልክ ነህ። ገና ምን አይተህ በደንብ አስደስተዋለሁ። አሁን እንሄዳለን። እሺ?
አንዴ ልሳምሽ። እንሂድ።
ተነሳ።
ቀስ አንድ ላይ ልጅሽ ተይ፣ ቀስ።
እንዳታስመታኝ።
ወይኔ ፍቅር፣ ቀስ ቀስ ቀስ። የኔ ውድ እስቲ ትቆሚያለሽ። እስከ ዛሬ እንግዲህ በፍቅር ላሳለፍናቸው ለነዛ ውብ ጊዜያቶች surprise አለኝ። እጅሽን ወደታች አድርጊ እስኪ።
Surprise! አሁን ይኸውልሽ ሁሉም ነገር ይገባሻል።
እያየ ነው።
እንጀምረው አይደለ?
ወይኔ ወይኔ፣ አንተ ደግሞ ልመጣ ነው። ይሄ ገልቱ ከቤት ስላልወጣ እኮ ነው። ምን ይናፍቀኛል።
ቁርስ አልሰራሽልኝም?
ስታየኝ የቤት ሰራተኛ መስላለሁ? እኔ እኮ ሚስት ነኝ።
በቃ ለምን አትወጣም? ፍታት እንጂ በቃ።
እሷ ፍቺው ከእኔ እንዲመጣ ነው የምትፈልገው። እኔ ደግሞ አልፈታትም።
ለምንድን ነው የማትፈታት?
ይኸውልሽ እኔ ፍቺ ጠየቅኩ ማለት አሁን የምንኖርበትን ቤት ለእሷ ትቼላት ነው የምወጣው። ሌላው ደግሞ እኔና እሷ የተገናኘ ነው በቤተሰብ ነው። ስለዚህ እኔ ፍቺ ከጠየቅኩ የእኔ ቤተሰቦች ለእሷ ቤተሰቦች ካሳ ይከፍላሉ። እሷን ፍቺ ከጠየቀች የእሷ ቤተሰቦች ለእኔ ቤተሰብ ካሳ ይከፍላሉ ማለት ነው። ስለዚህ ነገሩ በጣም ከባድ ነው።
እሺ እኔስ ለእኔም አስብልኝ እንጂ እኔ በመሀል ቤት አንተን በመጠበቅ ተሰቃየሁ እኮ።
ማኪ ይኸውልሽ ሰውነትን አሁን እዚህ ቀጥሬዋለሁ። ምን ማድረግ እንዳለብን ከእሱ ጋር እንመካከራለን። ከዚህ የደረስንበትን አሳውቅሻለሁ። እሺ?
በቃ እኔ ልሂድ።
እሺ።
እሺ ቆይ ቆይ ግን እስከ መቼ ነው ደባሩ ናችሁ የምትቀጥሉት?
እኔም ግራ ገብቶኛል።
እኔ የምልህ አብሯት የሚሆነውን ወንድ እንዲህ ብታየው ታውቀዋለህ?
ባውቀው ምን ያደርግልኛል? ደግሞ ከአንድ ወንድ ጋር መሰለ እንዴ ማየት? ከተለያየ ወንድ ጋር እኮ ነው ማየት።
እና ደህና አድርገን አንቀጠቅጣችሁም ወንዶች አይደለም። ለነገሩ አንተ እንደ አልጋ ላይ ራሱ ብታየው ምንም የምትል አይመስለኝም። ለነገሩ እኔ አንተ ስትወጣ እየጠበቀች እያስገባች እያጋደመች ሊሆን ይችላል። እና
እስኪ ይኸውልህ ዛሬ የፈለግኩ ከባንቺ ጋር የሚያለያየን አንድ ሀሳብ አለኝና እሱን ልነግርህ ነበር።
አሪፍ፣ ምንድን ነው? እሺ።
ምን መሰለ፣ እኔ አደጋ እንደደረሰብኝ ሆኜ ሆስፒታል እገባለሁ።
ከዛስ?
ከዛማ በቃ ይኸውልህ እንደምንም ብለን ዶክተሩን አሳምነን በአደጋው ምክንያት አይኔ ማየት እንደማይችል ጆሮዬም በደንብ መስማት እንደማይችል ለባንቺ ይነግራታል።
ጭራሹን አይንም ጆሮም ሳይሰማ ምን መጫወቻ ልትሆን ፈልገህ ነው ወደ ቤት ገብተህ?
ይኸውልህ እኔ ምን አስቤ መሰለህ፣ አንተና ባንቺ አትተዋወቁም አይደል?
እኔ አንተ ስላወካት ራሱ ታስጠላኛለች። ውይ ኧረ በስመ አብ።
በጣም ጥሩ። በቃ ምን እናደርጋለን መሰለህ፣ አንተ ታጠምዳትና የራስህ ታደርጋታለህ።
አንተ ያማሃል፣ ጤነኛ አይደለ? ጭራሹን እቺ የምታስጠላኝ ሴት ጭራሹን እኔን አንተ ከአሁን በኋላ እንዳትጨርሱ።
አልጨረስኩም።
እኔ አብሮ አደግ አይደል እንዴ? አብሮ አደግን እሳት ውስጥ ከታለህ።
ዝም ምን አትሰማኝም?
ሁለተኛ እንዳትደውል።
አንተ ሰውነት፣ ኧረ እባክህ።
እንዴት ምን አይነት ቢደፍ እኔ እንደ ወንድሜ እያየሁት ምን ማለት ነው? ሚስቴ ጥበስልኝ ምን የሚሉት አማርኛ ነው?
ሰውነት ለምን አትረጋጋም? ልዑልን ካለበት አጣብቂኝ ውስጥ ልናወጣው የምንችለው እኔ እናንተ ብቻ ነው።
እሱ ከገባበት ችግር ውስጥ ለማውጣት እኔ ሚስቱን ማግባት አለብኝ?
አዎ ሚስቱን ጠብሰህ እንደዛ ነው።
አሁን ያልሽው አንቺ።
ሰውነት ተረጋጋ። የምር የምትወደውና አብሮ አደግ ከሆነ ሚስቱን የራስህ አድርግና እሱን ካለበት አጣብቂኝ አውጣው።
አንቺ ምንድን ነው የምረጋጋው? ቆይ ሚስቴን አግባ የሚል ሀሳብ አውርቶልኝ ይሄ ያረጋጋል?
ላስረዳህ፣ መጀመሪያ ሀሳቡን ልንገርህ። የምሬ ነው፣ ትወደዋለህ።
አይ የሆነ ተመሳሳይ ጾታ ያለውማ ጋኔል ሁለታችሁንም በጥፊ በጥፊ መቷችኋል።
ይኸውልህ ላስረዳህ፣ 2 ደቂቃ።
በሀሳቤ ስለተስማማ በጣም አመሰግናለሁ። አሁን ይኸውልህ ባዘጋጀነው ወጥመድ በአንቺ ታጠምዳለህ። እኔ ያሉባትን ደካማ ጎኖች በደንብ አድርጌ እነግርሃለሁ። ከዛ ያው በደንብ ተቀራርባችሁ ውሎዋ ካንተ ጋር ሲሆን ደግሞ ሌላ ጥያቄ ታነሳባታለህ።
እሺ አሁን ምን አይነት ጥያቄ ለምሳሌ?
ይኸውልህ ምን መሰለህ፣ ለምን ሴተኛ አዳሪ ከፍለን አናመጣም እና ከእሱ ጋር ትሁን ትላታለህ።
እሺ ከዛስ?
ከዛ በፊት እኛ ቤት ተከራይታ ትኖር የነበረች እማቃት ሴተኛ አዳሪ አለች። ለእሷ ይህንን ሀሳብ ብንነግራት እምቢ አትለንም ብለህ ማኪን ይዛ ትመጣለህ ማለት ነው።
አይ አይ እቺ ጥሩ ሀሳብ ሳትሆን አትቀርም።
ከዛ ደግሞ ሌላ ምን ታደርጋለህ መሰለህ? ያው በደንብ ስለተቀራረባችሁ እምቢ አትልህ፣ እንሸውደውና አስፈርመን ቤቱን እንሽጠው ትላታለህ። ግን ቤቱ ደግሞ በአንቺ ስም ከሆነ ሊከስሽ ስለሚችል ሙሉ ያሉትን ንብረቶች ቤቱንም ጠቅላላ በእኔ ስም ታደርጊዋለሽ ትላታለህ።
አይ አይ ተው ተው፣ ይሄ ነገር ከባድ ነው። እረፍ።
አይከብድም ምንም። ከዛ ደግሞ ሌላ ምን ትላታለህ መሰለህ? ለምን ይዘሽው ሩቅ ቦታ ወስደሽ አትጥዪውም ትላታለህ።
ተው ተው እንዳትጨርሰው። ከዛ በኋላ እኛ ከኋላ እንመጣለን እናነሳለን።
ታዲያ የአራድዬ ልጅ ይሄ እኮ ቶሎ የሚገባ ነገር እኮ ነው የሚመቸው። አሪፍ አይደል? የት አባሽ ልትሄጂ ነው? ነይ።
ወንድ ልጅ እኮ ነህ።
ልቀቀኝ አልኩህ አንተ ወንድ ልጅ። ኧረ ተው ተው።
አይ በቃ እንጂ የሚያህል ጊዜ በጣም ነው የማመሰግነው።
እኔ ነኝ እንጂ የማመሰግነው። አንተ ባትመጣ እኮ በቃ ገሎኝ ነበር።
ግን የምር ሰውዬ ባለቤትሽ ነው?
አይ ባለቤት ያለመፋታት ነው እባክህ አብረን የምንኖረው።
ማለት ሳይወዱሽ ሳትወጁ ሳትፋቀሩ?
እኔ እንጃ፣ በሁለታችንም ውስጥ ምንም አይነት ፍቅር የለም።
አሁን አንቺን የመሰለች ሴት እንደው አለማፍቀር ይቻላል?
አንተም እኮ በጣም ቆንጆ ነህ።
እውነት ይባላል።
Hello። አዎ ነኝ። ማን ልበል? የት አካባቢ ነው? እሺ መጣሁ።
አንቺ ሀብትና ንብረቴን በሙሉ በሰውነት ስም ስታዞሪ እኔን የሸወድሽ መስሎሽ ነው አይደል? ባንቺ የመጣሽ ባንቹ አንቺ አይደለሽም እንዴ? አይ እቺ ድመት እኮ በሩን እንደ ሰው እኮ ነው የምታንጓጓው። የትም ዞራ እየመጣች ይህን በር ልሰብረው ነው። ወይ ጉድ!
ወይ ጓደኛዬ።
የኔ ውድ፣ በቁጭት እኮ ጭራሽ እንቅልፍ አልወስዳለኝ። ጻጻቱ ሊገለኝ ነው።
እንዴ? ምን ነው? ምን አገኘሽ? እኔ ፍቅር ምን ሆንሽብኝ?
አይ ሰይጣን እያሳሳተኝ እየተናደድኩ ምናምን መጥቻ አንተ ላይ በጣም ክፉ ሴት ሆንኩብህ መሰለኝ።
ውይ ውይ ውይ፣ ኧረ እንደዛ አታስቢ እንዴ። ምን ሆንሽ? ምን ነካሽ እንዴ? እንደውም አንቺ ጥሩ ሚስት ነሽ እንዴ። ስንት ነገር የቻልሽው ምንም ጥቅም ሳይኖረኝ ምንም ነገር ሳልሰራ ይኸው ሸክም ሆኜብሻለሁ።
እባክህ እንደዚህ አትበል። ከዚህ በኋላ ሁሌ እንከባከባለሁ። እሺ የዛሬን ብቻ ይቅርታ አድርግልኝ።
ኧረ እኔ እንደዛ አታስቢ እንዴ። እኔ ምንም ቂም አልያዝኩብሽም። የኔ ውድ በጣም ነው የምወድሽ። ሁሉንም ነገር እርሺው። እሺ?
እሺ የኔ ንጉስ አመሰግናለሁ። እሺ እና እንደዛ ከሆነ የሆነ ነገር ብነግርህ አይደብርህም?
ምንድን ነው እሱ? ለምን ይደብረኛል? ንገሪኝ፣ ምንድን ነው?
እንትን ነበር፣ ስራ መስራት ፈልጌ ብር ያስፈልገኝ ነበር። ለዛ ደግሞ ዋስ ያስፈልገኛል። አትፈርምልኝም?
እ?
ዋስ ፈልጌ ነበር፣ አትፈርምልኝም?
ውይ ለዚች ለትንሽ ነገር ነው እንዴ እንደዚህ የምትሆኝው? እኔ ከዚህ በላይ አላደርግልሽም እንዴ?
እና ትፈርምልኛለህ?
እንዴ አዎ።
አመሰግናለሁ። እሺ የኔ ጌታ።
ኧረ እንደዛ አትበይ።
ቆይ መጣሁ፣ ይዤው መጣሁ። እሺ።
እሺ።
አዎ። እዚች ጋር። ልክ ነው እንዴ? ምንም አልረሳኸውም። ጎበዝ ነህ።
ምንም ነገር ሳትሳቀቂ ጠይቀኝ። እሺ የኔ ፍቅር። አንቺ ከዚህ በላይ እየሆንሽልኝ አይደል?
አመሰግናለሁ። እሺ ሉሌ።
አይባልም አይባልም የኔ ፍቅር።
አሁን በቃ ደክሞሃል፣ ተኛ።
እሺ ተኛ፣ አንቺም ግቢና እረፊ።
እሺ እኮ ተኛ።
እሺ ተኛለሁ፣ ሂጂ።
Thank you። እሺ።
አትበይ እያልኩሽ እዚሁ በላ ሲያምርሽ ይቀራል። እኔን የሸወድሽ መስሎሽ ነው አይደል?
የኔ ጌታ።
ሽኮኮ የኔ ጓደኛ እባክህ፣ እኔ እስከ ዛሬ እቺ ሽኮኮ የሆነች ሴት አስጠልታኛለች።
የኔ ሚስት ነይ እስኪ ቀፊ።
ቆይ አንተ የእውነት ነው አይንህን ማጠፋ? እንደዛ ነው ነገሩ። አንተን የእውነት ነው አይንህን ማጠፋ። አንተ ደግሞ ባለጌ ነህ። እናንተ ትሰራላችሁ።
እስካሁን ስንት ሰው አጥፍተሻል? ተደፋችልን። በጣም ነው የማመሰግናችሁ።